ከዕለት ወደ ዕለት እየጨመረ የመጣው የኑሮ ውድነት በልቶ ማደር እንደ ቅንጦት እንዲቆጠር ምክንያት ሆኗል የሚሉ ድምጾችን እንድንሰማ አድርጎናል። ሁለት መሰረታዊ ነጥቦች ግን የኢትዮጵያን ኢኮኖሚ ፈትነውታል የሚሉት በዲላ ዩኒቨርሲቲ የኢኮኖሚክስ ምሁሩ ዶክተር ዳዊት ሀይሶ ስራ አጥነትና የኑሮ ውድነት ጨምሯል ይላሉ።
ብዙ ጊዜ በብዙ ሀገራት ሁለት ጉዳዮች በተደጋጋሚ የሚያጋጥሙ ናቸው እና ሀገራቶችንም እጅግ የሚፈታተኑ ናቸው። አንደኛ ስራ አጥነት ነው፣ unemployment። ሁለተኛ ደግሞ ኑሮ ውድነት። በአሁኑ ጊዜ ደግሞ በኑሮ ውድነት ላይ ስራ አጥነት እየተጨመረ ከ inflation ወደ stagflation ወደሚባለው እየደረሰ ነው። ሁለቱ ደግሞ አንድ ላይ ሲደረቡ በጣም አደጋ ነው። ከአንዱ ይልቅ በጣም እየከፋ የሚሄድ ነው።
ኢኮኖሚው የሚሄድበት መንገድ ከጅምሩ ሀዲዱን የሳተ ነው የሚሉት ምሁሩ ግብርናው ላይ መሰረት አልተጣለም ባይ ናቸው።
ኢኮኖሚ እድገታችን ሲጀምር ኢኮኖሚ እድገት የሚሄድበትን መንገዱን ተከትሎ አይደለም የሚሄደው። ወይንም የኢኮኖሚ አወቃቀር አለ፣ ውቅሩ ራሱን መስመር ይዞ አይደለም የተጓዘውና አንድ ባቡር መስመሩን ይዞ ካልተጓዘ ግለት ይፈጥራል። ያ ግለት ደግሞ ለሌሎቹ damage ነው የሚያመጣውና መስመሩን ተከትሎ ሲሄድ ነው ተሳፋሪም ሳይንገጫገጭ አካባቢ ላሉትም ጉዳት ሳይደርስ safely ወደሚፈለገው ቦታ ማድረስ የሚቻለው። ከዚህ አንጻር የኢትዮጵያ ኢኮኖሚ እንዴት ማደግ አለበት ብለን በኢኮኖሚ principle መሪ በምናይበት ወቅት ላይ ማንኛውም ኢኮኖሚ ከግብርና መሰረት ወደ ኢንዱስትሪ ወደ አደገው ሀገር ሲሄድ መጀመሪያ ላይ ግብርና ላይ በሰፊው መሰረት መጣል አለበት።
የኢኮኖሚ መዋቅሩ ሂደቱን ባለመጠበቁ ኢንዱስትሪው ከግብርናው በቂ ግብዓት ማግኘት ባለመቻሉ ጥሬ ዕቃ ከውጭ ለማስገባት መገደዱን ያነሳሉ።
የግብርና ላይ በደንብ መሰረት መጣል አለበት። ከዛ ወደ ኢንዱስትሪ፣ primary industry ወደሚባለው ይሄ የግብርና process የሚያደርጉ ጉዳዮች ላይ መሰራት አለበት። ሶስተኛ ወደ አገልግሎት ይሄዳል። ኢትዮጵያ ውስጥ ምንድን ነው የተከሰተው? የተቋቋመውን ኢንዱስትሪ ግብርናውን ሊሸከም አልቻለም። ሊሸከም ስላልቻለ እነዚህ primary ኢንዱስትሪዎች በሀገር ውስጥ የተቋቋሙት still ግብዓቶቻቸው የሚመጡት ከየት ነው? ከውጭ ነው። ስለዚህ ተወዳዳሪ ካለመሆናቸው አንጻር ኢንዱስትሪም መንገጫገጭ አጋጥሞታል ማለት ነው። ምክንያቱም መሰረት ሳንጥል የጀመርነው ስለሆነ ጥገኝነቱ በኢትዮጵያ ኢኮኖሚ ሳይሆን በውጭ ኢኮኖሚ ላይ ነው የሆነው ማለት ነው። በጥሬ እቃም፣ ሁለተኛ በግብይትም ማለት ነው።
ሌላው ችግር ከፍተኛ ገንዘብ ወደ ገበያ በመረጨቱ ፍላጎት ከአቅርቦት እንዲበልጥ ምክንያት ሆኗል የሚሉት ዶክተር ዳዊት ይሄ በመሆኑ አነስተኛ ገቢ ያላቸው ዜጎች ይበልጥ ተጎድተዋል ይላሉ።
ሁለተኛና fundamental ችግር የገንዘብ አቅርቦት ነው። ኢትዮጵያ ውስጥ ወደ ኢኮኖሚ በበጀትም እና ይሄ በበጀት ጉድለት የሚለቀቀው ገንዘብ ኢኮኖሚ መሸከም ከሚችለው አቅም በላይ ነው። ያ ማለት ምን ማለት ነው? በሌላ በኩል በቂና ተመጣጣኝ የሆነ አቅርቦት ሳይኖር ፍላጎትን ይፈጥረዋል ማለት ነው። ስለዚህ ፍላጎት በአቅርቦት በሚበልጥበት ወቅት ላይ ገበያ ላይ ዋጋ ጭማሪ ይኖራል ማለት ነው። በዚህ context ላይ ምንድን ነው በተለይ ጡረተኞች፣ የመንግስት ሰራተኞች እና ውስን ገቢ ያላቸው የኑሮ ሁኔታቸው እጅግ እየተፈታተነ ይሄዳል ማለት ነው።
ለዚህ መፍትሄው የኢኮኖሚውን አወቃቀር ማሻሻልና ትክክለኛውን ሂደት መጠበቅ ተገቢ መሆኑን የሚጠቅሱት ምሁሩ መንግስት በጊዜያዊነት ሰዎች በልቶ የሚያድሩበትን ሁኔታ በመፍጠር ላይ ቅድሚያ ሰጥቶ ቢሰራ ብለው ይመክራሉ።
መፍትሄ ምንድን ነው ቢባል ኢትዮጵያ የኢኮኖሚ መዋቅርን ማስተካከል፣ ጊዜው አልረፈደም። Still now ወደ ኋላ መጥቶ ግብርና ላይ በደንብ መሰረት መጣል ያስፈልጋል። ዜጎች የመብላት መብት በደንብ ማረጋገጥ ያስፈልጋል። ከበሉ በኋላ ደግሞ የሚገዙበትን አቅም መፍጠር፣ የግብርና surplus ከግብርና ራሳቸው ተጠቅሞ የሚተርፈውን ገበያ ያወጣሉ። ከገበያ በሚገኘው ከሌሎች ሴክተር የራሳቸው ግብይት ይፈጥራል። ስለዚህ ወደ ግብርና ሄዶ የመብላት መብት ማረጋገጥ፣ ሁለተኛ የመግዛት መብት ማረጋገጥ፣ ሶስተኛ ደግሞ ለኢንዱስትሪና ለከተማ ነዋሪዎች በምክንያታዊ በተመጣጣኝ ዋጋ ምግብ አገልግሎት ማቅረብ ነው ማለት ነው።